ኤችአይቪ ኤድስንም ልንፈራ አይገባም። ግን በተገቢው ጥንቃቄ ሁሉንም ከተጠነቀቅን ምንም ነገር የሚያስፈራ ነገር የለም።
ኤችአይቪ ነጭ የደም ሴላችን የሚያጠቃ ያው ገዳይ በሽታ ነው። እናም እስካሁን የሚያድን መድኃኒት እንዳልተገኘለትና ግን የእድሜ ማራዘሚያ መድኃኒት እንዳለው።
ከዚህ በሽታ ጋር ብዙም ግንኙነት የለንም ብሎ ሊያስቡ ይችላሉ። ማለት ይሄ የሚፈጠረው የተለያዩ sexual intercourse ኦች በሚደረጉበት ጊዜ ነውና ከዛ የራኩ ስለሆንኩኝ ብለው በማሰብ አይፈሩም ብዬ አስባለሁ እንጂ ግንዛቤው አለ።
በትምህርት ቤታችን የኤችአይቪ ክለብ አለ። በዛ ክበብ መሰረት የተለያዩ ትምህርት እንሰጣቸዋለን። ከእንደገና የተለያዩ ብሮሸሮችን፣ የተለያዩ ጽሁፎችን እናቀርብላቸዋለን። Awareness ም ለመፍጠር እንሞክራለን።
በሽታው እኔ እንደተማርኩ ከሆነ ቢኖርብን መኖር ይችላል ወይም በህይወት መቆየት ይችላል። ነገር ግን በማህበረሰቡ ላይ በሽታው ያለበት ሰው ልክ መገለል ወይም ደግሞ ከማህበረሰቡ ልክ እንደ ሌላ በሽታ፣ example አሁን ኮሮና እንደሚርቁት ሁሉ ኤችአይቪ ኤድስ በዛ የሚነጋ ይመስላቸዋል። አብሮ በመመገብ፣ አብሮ አንድ ላይ በመጠቀም ብዙ ነገር አብሮነትን ያጎሉታል ወይም ደግሞ ያን ሰውዬ ኤችአይቪ አለበት ብለው ከአንድ ማህበረሰብ ያርቁታል ማለት ነው።
ጥንቃቄ በጣም አንጠነቀቅም። ኤችአይቪ ኤድስ ደግሞ ብዙ ሰው የሚያስበው በተለያዩ መንገዶች ነው። ግን እኛ በተለያዩ አጋጣሚዎች ይመጣብናል። ለምሳሌ የተለያዩ ግንኙነቶች ሳናረግ ሰው ጋር ሄደን ስራ በምናግዝበት ሰዓት የተለያዩ ስለታማ ነገሮች ይቆርጡናል። በዛን ጊዜ ወደኛ ሊተላለፍ ይችላል። ወይም ደግሞ እዛ ቤት ውስጥ የተያዘ ሰው ሊኖር ስለሚችል ምንም አይነት ነገር አናቅም። ስለዚህ የሚመጣበት መንገድ ያው አይታወቅም።
ለምሳሌ ያክል የሆነ ጓደኛዬ ቢነስራት አይዞሽ ምናምን ብዬ ወይም ልጠርግላት እችላለሁ። በዛ ሰዓት የደም ንክኪ ይፈጠራል ማለት ነው። ምክንያቱም ደሟን ነክቼዋለሁ። በእሷ ውስጥ ቫይረሱ ሊኖር ይችላል። እሷ ደግሞ ደብቃኛለች። ገብቶሻል አይደል? ስለዚህ ባለመናገር ውስጥ ደግሞ በጣም ብዙ ችግሮች አሉ። ተናግሮ መፍትሄ ማግኘት ጥሩ ሆኖ ሳለ እነሱ ደግሞ መደበቅ፣ ምክንያቱም የሚመጣባቸው ተጽዕኖ አለ። እሱን ስለሚፈሩ አለመናገር ይመርጣሉ። ስለዚህ እኔ ደሟን ነካሁት ማለት ነው። ጓደኛዬ ሲነስራት ደሟን ነካሁት። ስለዚህ ደሟን ስነካ እኔንም ይይዘኛል ማለት ነው።
ለተማሪዎቹ ትንሽ የግንዛቤ እጥረት የመፍጠር እጥረት ስላለ ወይም ግንዛቤ በደንብ ስለማይሰጣቸው እና እነሱም ችላ ስለሚሉት እየባሰ ነው እንጂ ሄደው ጠፍቷል ለማለት ያስቸግራል።
ግን ያገኘህ ዕለት ቃሉን እንዳትረሳው። አንድ ሰው ለአንድ ሆነ ትርፉ መዘዝ አለው፣ መዘዝ አለው፣ አለው መዘዝ አለው።
በሽታው በባህሪው እስከ 10 ዓመት ላይታይ ይችላል። በባህሪው ገና ገብቶ አራት ወይ ሶስት ደረጃ አለው በባህሪው ኤችአይቪ። የዛኔ አንድ ልክ እንደዚህ ታይቶ ይሄ ልጅ ኤችአይቪ ያለበት ወይ የለበትም ብለን ልናምን አንችልም። ስለዚህ ማህበረሰቡ ልክ እንደ ማንኛውም ይኖራል። በተለምዶ ኢትዮጵያ ሕዝብ ሰው ረጂ ነውና ደም ሲነካ ይነካሉ፣ አንድ ነገር ሲሆን ያደርጋሉ። እሱ አንድ ሊጎዳ ይችላል። ሲቀጥል በሽተኛ እንደሆነ አናየውም። አሁን ልክ እንደዚህ እኔ አሁን እንደዚህ ያለው ድንገት ይሄ ልጅ አለበት እንዴ ሊሉም ይችላሉ። አያስታውቅም። የፈለገ ብከሳ የፈለገ በወፍር ያንን ሰውዬ ኤችአይቪ ያለበት የለበትም ብሎ መለየት አይቻልም። ግን ማህበረሰቡ የከሳ ሰው ኤችአይቪ ያለበት ብሎ ስለሚረዳም ነው።
ብዙ ጊዜ ተማሪዎች አይጠነቀቁም። የማይጠነቀቁበት ምክንያት ደግሞ በአብዛኛው የወጣትነት እድሜ ነው ያለው። በዛን ጊዜ ኤችአይቪን ሳይሆን የሚያስቡት የተለያዩ ነገሮች የራሳቸውን ስሜት ለጊዜው ነው እንጂ ጠለቅ አድርገው ይሄ በሽታ ይመጣብናል ብለው የማሰብ አቅም የለም። በዛ ሰዓት በሰዓቱ የሚያስቡት ለሌላ ወይም ደግሞ ለፍላጎታቸው እንጂ ለዚህ ነገሮች አያስቡም።
አይ፣ ያው በዚህ ሰዓት አደርጋለሁ ብዬ አላሰብኩም። ግን እንደዚህ የሚያስፈልግ ይደረጋል ከተባለ ያው ኮንዶም መጠቀም ያው ግዴታ ነው። ኮንዶም አሁን በቀላሉ የሚገኝ ወጣቶች ማዕከልም ዝም ብሎ ስለሚሰጥ በቀላሉ ማግኘት ስለሚቻል ችግር የለም።
ኮንዶሙን ገዝተው ቢጠቀሙ ኑሮም እርግዝናን አይፈሩም ነበር። ዋና መሰረቱ ነገር እዛ ጋር ነው ያለው። ስለዚህ የኮንዶም መጠቀም ሁኔታ ተማሪዎቹ ግንዛቤያቸው በአጠቃላይ ስንመለከተው ያለ አይመስለኝም። እዛ ላይ ልንሰራ ይገባል ማለት ነው። ምክንያቱም በሌላ በኩል እርግዝና የምትፈራ ከሆነ ወይም የሚፈራ ከሆነ ችግር አለ ማለት ኮንዶም አጠቃቀም እና እዛ ላይ መሰራት አለበት ብዬ ነው ማስበው።
ግን ያገኘህ ዕለት ቃሉን እንዳትረሳው። አንድ ሰው ለአንድ ሆነ ትርፉ መዘዝ አለው፣
ያስፈራሉ። ይህን ያልኩበት ምክንያት HIV ኤድስም የሚያመጣብን የተለያየ ተጽዕኖ አለ። አንደኛ ነገር መድኃኒቱን በሽታው በደማችን እንዳለ እያወቅን መድኃኒት ማንወስድ ከሆነ የከፋ ደረጃ እንደርሳለን፣ እስከ ሞትም ድረስ ማለት ነው። እርግዝናንም ደግሞ የምፈራበት ምክንያት በሚወለድበት ሰዓት ብዙ የሆኑ risk ኦች አሉ። ብዙ እናቶችም የሚሞቱት ያለ እድሜያቸው በማርገዝ ምክንያት ነው እና ሁለቱም እንትኖች ይፈራሉ ማለት ነው።
HIV ነግሬሻለሁ፣ እስከ 10 ዓመት ወይም እንደዚህ ላይታይ ይችላል። እርግዝና ግን ቶሎ ነው ወይም የሰውነት ለውጥ አለው። ሲቀጥል ማህበረሰቡ ላይ ኤችአይቪን ልትደብቂው ትችያለሽ። ኤችአይቪን ደብቀሽ ክኒንሽን እየወሰድሽ ልትጠቀሚ ይችላል። እርግዝናን ግን በይፋ ነው የሚታየው። እናም ደግሞ ማህበረሰባችን HIV ከሚያዝ ይልቅ እርግዝና ወይም ስሙን መጥራት የማያስፈልግም እንጂ ይሄ ዲቃላ ልጅ ይዞብኝ መጣ የሚባል ነገር አለ በማህበረሰቡ ትልቅ ልክ እንደ ኃጢአት የሚቆጠር ነገር ነው። ኤችአይቪን ደብቀሽም ከማህበረሰቡ ሳትናገሪ ማድረግ ትችላለሽ። ግን እርግዝና በጣም ተማሪ ላይ በተለይ ድንገተኛም እርግዝና ስለሆነ ተማሪ በጣም ይፈራዋል። ማህበረሰቡ ስነልቦናዊም ብዙ ችግር ስለሚያመጣባቸው ማለት ነው።
እንደኔ ሳወራ ሁለቱንም ነው። ምክንያቱም ካረገሽ ልትማሪ አትችይም። እሱም ካለብሽ ደግሞ የሚያስታውቅብሽ ወይም የምትወስጃቸው መድኃኒቶች አሉ እና በዚህም ጊዜ ተማሪዎች ይሸሹሻል። ብዙም ግንዛቤ እንደኛ ትምህርት ቤት አሁን እየተሰጠ አይደለም እንደ ትምህርት ቤት እና የተማሪ እንትን ጫናም አለ በጣም። ማለት ይሄ እንዳደጉት ሀገሮች የሆነ አርቆ የማሰብ ነገርም የለንም እኛ። ቶሎ መራቅ ወይ የሆነ ነገር ተጽዕኖ ነው የሚፈጥርብሽ እና ሁለቱም ለእኔ እኩል ናቸው። ሲኖርብሽም ስታረግሽም እኩል ነው እንትን የሚለሽ፣ በዚህ እድሜው በዚህ እንትኗ ምናምን የሚባል እንትን ተጽዕኖ ይመጣብሻል። ስለዚህ ወደ አላስፈላጊ ነገር ትገቢያለሽ።
በተማሪዎች የሚጠነቀቁ በአብዛኛው እርግዝና ነው የሚፈራው። ይሄ ማለት ቤተሰብን ከመፍራት አንጻር ነው ሊፈሩት የሚችለው። በዛ ላይ የማሳደግ ምናምን በቃ መያዝ አይፈልጉም ተማሪዎቹ። በዚህ ጊዜ እርግዝና በጣም ይፈራሉ።
ብዙ ተማሪዎች ስለ HIV ያውቃሉ። እርግዝናም መች እንደመሆን እንዳለበት ማድረግ እንዳለባቸውም ያውቃሉ። ግን በአንድ ቀን ስህተትም ሊሆን ይችላል የሚፈጠረው። ነገር ግን ማህበረሰባችን ከኤችአይቪ ይልቅ እርግዝናን በጣም ይፈራዋል። አንደኛ ተማሪው ሳይሆን ቤተሰቡ ራሱ ይጎዳል። የተማሪው ቤተሰብ እቺ ልጅ እኮ ልጇ አርግዛበታለች ብሎ ማህበራዊ ግንኙነትን ራሱ ይልቃል። ብዙ ጊዜ HIV ደብቀሽውም ስለማናይ በክኒን ተደብቆም የሚኖሩ አለ፣ ለማህበረሰቡ ያጋልጦኛል ብሎ። ማርገዝ ግን የማይለይ ነው። ይሄ የተፈጥሮ ህግ ነው፣ ያስታውቃል። Physical ላይ የሚሰራው ለውጥ አለ። ስለዚህ እነሱም ብቻ ሳይሆን ቤተሰቦቻቸው እቺን እኮ እዩዋት ልጅ አላት፣ ልጇ እኮ ወልዳለች፣ ተማሪ ነች፣ ስንት ትመጣለች ይባላል። ስለዚህ ልጅቷ ላይ ብቻ ሳይሆን ቤተሰቦች ምን ይሉኛል፣ ማህበረሰቡ ምን ይሉኛል በሚል ፍርሃት ነው ዋነኛው ከኤችአይቪ የበለጠ እርግዝና የሚፈሩበት ተማሪዎች።
የምፈራው እኔ እርግዝና። እኔ ባረግዝ ችግሩን አውቀዋለሁ። የኢኮኖሚ ችግር አለ። ቤተሰቦች ምን አይነት ኑሮ እንደሚኖሩ አውቃለሁ። ከዛ የሚደርስብኝ ጫና አውቃለሁ። ትምህርቷን ሳትጨርስ እንደዚህ እርግዛ ምናምን ይሄ ነገር ስላለ እርግዝና እንፈራለን። ማለት እርግዝና እንደምንፈራው ተደርገን ስላልተነገረን ስለ HIV ምንነት HIV ይሄን ያህል እኔም አልፈራውም።
ኤችአይቪ ኤድሱ ወይ በራሳቸው ላይ ስላልደረሰ እነሱ እርግዝናው የሚፈሩት ወይ ቤተሰብ ሌላ ነገር ያደርገናል ብሎ ስለሚያስቡ፣ በዘመድ አዝማድ እውቅና ወይ ወቀሳ ይደርስብናል ብሎ ስለሚያስቡ፣ ቤተሰባችንን እናሰድባለን ብሎ ስለሚያስቡ በዛ ነገር ላይ ይፈራሉ፣ ይጠነቀቃሉ። የኤችአይቪ ኤድስን ብዙም ቦታ አይሰጡትም ማለት ነው። ያንን ነገር ላይ ነው የሚያስተውሉት። መጀመሪያ ከሰው ጋር አንድ ነገር ከማድረግ በፊት ምን አለበት ስለ ሰውየው ማወቅ ማጣራት አለብን።
ተማሪዎች በኤችአይቪ ላይ ያላቸው ግንዛቤ በአሁኑ ወቅት ከፍተኛ ቢሆንም የጥንቃቄ ጉድለት ግን ሊኖር ይችላል ብዬ ገምታለሁ። ምክንያቱ ከፍተኛ ነው የሚልበት ምክንያት ለተለያየ information exposed የሆኑ ስለሆኑ፣ ነገር ግን የመዘናጋት ሁኔታ ግን የሚታይ ይመስለኛል በአሁኑ ሰዓት ማለት ነው በአጠቃላይ።
አላስፈላጊ ግብረ ስጋ ግንኙነትን አለማድረግ እና ሰው ባይጠቀምበት ምላጭ አለመጠቀም፣ እንዲሁም ጺም ምላጭ አለመጠቀም፣ እነዚህን የመሳሰሉት ነገሮችን ማድረግ።
ቤተሰብ ማድረግ ያለበት ልክ ግልጽ ውይይት ማድረግ። ሌላ እስቲ አባቴ ስለ HIV ምን ማለት ነው ብዬ ስጠይቅ እንዴ ገና ልጅ አይደለህ እንዴ ምን አገባ ከሚል ጥያቄ ይልቅ ይሄ እንደዚህ አይደለም፣ ይሄ እንደዚህ መሆን የለበትም፣ HIV ማለት እንደዚህ የሚጎዳ ነው፣ አንተንም አልፎ ቤተሰቦችን ይጎዳል፣ እንደዚህ እንደዚህ ካረክ ትኖራለህ፣ መድኃኒትም አለው፣ በእድሜ ብዙ ጊዜ መቆየት ይችላል ማለት አለበት። ሲቀጥል ለተማሪ ደግሞ አያውቀውም አልልም፣ ግንዛቤው አለው። HIV በምን እንደሚተላለፍ ምንም እሱን ተግባራዊ አድርጉ ነው የምለው። ምክንያቱም በደም ንክኪ፣ ልቅ የሆነ ግብረ ስጋ ግንኙነት ምናምን እንደሆነ ያውቃሉ። ግን እሱን ተግባራዊ እናድርግ ነው። ትምህርት ቤቶች ደግሞ ይበልጥ ቢያስተምሩ፣ የአንድ ምዕራፍ ብቻ ትምህርት ባይሆን፣ እንደዚህ ልክ እንደ በየትምህርት ቤቱ ጋር ማሳሰቢያ ቢለጠፍ ስለ HIV ጉዳት የ30 ደቂቃ ትምህርት ቢሰጥ፣ ምክንያቱም HIV በጣም እየተስፋፋ በኢትዮጵያ ያለ ነው እና ትምህርት ቤት ላይ ትንሽ እውቀት ቢሰጡን፣ ያለን እውቀት አለ፣ እሱን ወደ ተግባራዊ እንድናደርገው ትንሽ ቢረዱ ነው የምለው።
የአሁኑም ቤተሰብ አይደለም እንትን ስለ HIV ምናምን በስነ ስርዓት ደብተርሽን ማያ ሰው አለ ማለት ነው። ግን የሁሉም ቤተሰብ ነው ማለት ሳይሆን በአብዛኛው 95%ቱ እንደዛ ነው። እንደዚህ ተሰብስበሽ እኮ ስታወሪ ጥሩ ነው እንጂ አሁን ላይ በቤተሰብም በምንም የለም፣ በትምህርት ቤትም ሁሉ አይሰጥም። ስለዚህ ተማሪውም ግንዛቤ የለውም። ከቀርቦሽ እንደዚህ እንደዚህ አድርጊ፣ እንደዚህ አይነት መድኃኒት ውሰጂ፣ ራስሽን ጠብቂ ከማለት ይልቅ አንቺ መግፋት ይመርጣል ማለት ነው።
የሚያወራ ወላጅም አለ፣ የማያወራ ወላጅም አለ። የተማረ ወላጅ ሊናገር ይችላል። ህይወቱን የሱ ያለፈበትም ህይወት ካለ እሱን ሊያስረዳ ይችላል። ያልተማረ ወላጅ ግን በሀገራችን በአብዛኛው ወላጆች እንደዚህ ጥልቅ ብለው ለልጆች ለማስተማር ዝግጁ አይደሉም። እኛ መምጣታችንን ተምረን መሄዳችንን እንጂ በአብዛኛው የሀገራችን ወላጆች አልተማሩም። አንዳንድ የተማሩት ደግሞ ለልጆቻቸው የተለያዩ ምክሮችን ሊሰጡ ይችላሉ።
ቤተሰብ ይነግረናል በደንብ፣ ትምህርት ቤትም በደንብ ነው የሚነግሩን፣ ያስረዱናል። ስለሱ ምን ምን ማድረግ እንዳለብን፣ በምን ምክንያት መጠንቀቅ እንዳለብን፣ እንዴት እንደሚይዘን ምናምን ይነግሩናል።
አንዳንዴ ትምህርት period ምናምን አስተማሪም ሳይመቸው ሳይገባልን ሲቀር እንደዚህ አይነት ነገሮችን እናወራለን። ስለ HIV ኤድስ ጥንቃቄ፣ ስለ ሌሎችም ነገሮች እናወራለን። ሰው በተጠቀመበት ነገሮች አትጠቀም ይሉኛል። ለምሳሌ ሰው በፋቀበት ብሩሽ በእሱ አትጠቀም ይሉኛል።
እውነት ለመናገር ተወያይተን አናቅም። ማለት እኔም ስለዚህ በሽታ ሙሉ ግንዛቤ ስላለኝ ስለዚህ ጉዳይ ተወያይተናል። ከትምህርት ቤት አንጻር እንኳን የራሱ የሆነ lesson አለው። በእያንዳንዱ ትምህርት ላይ፣ HP ትምህርት ላይ ሳይቀር ማለት ነው። እዛ ላይ የራሱ የሆነ ግንዛቤ lesson ኦች አሉት። እያንዳንዱ lesson ኦች ላይ እንማራለን ማለት ነው። ያው ግንዛቤ እየሰፋ መሄድ አለበት። ግን እየሰፋን ብቻ ሳይሆን ይሃ ግንዛቤው ላይ በአትኩሮት መሰራት አለበት ብዬ አስባለሁ። በተለይ ደግሞ ሴት ልጆች ለእንደዚህ አይነት በሽታ ተጋላጭ ስለሆኑ የመደፈር አደጋ ምናምን ሊደርስባቸው ስለሚችል እነሱ ላይ በተለይ በደንብ deeply ቢሰሩ ጥሩ ነው።
ስለ HIV ኤድስ ቤተሰብ ምላጭ ካገኘ፣ እዚህ ቤት ካገኘ የማነው ብለህ ጠይቅ፣ ወይ ደግሞ ጣል፣ ወይ ጥርስ ብሩሽም የሰውን አትንካ፣ አትጠቀም፣ የራስህን በስነ ስርዓቱ አስቀምጥ ብለው ይነግሩኛል።
በትምህርት ቤታችን ውስጥ የተለያዩ ክበባት አሉ። አሁን ለምሳሌ የጤና ክበብ አለ፣ እንዲሁም የስርዓተ ጾታ ክበብ አለ። በሁለቱ ክበቦች ስለ HIVም ስለ ሌሎችም በሽታዎች ሁኔታ ያው ስልጠና እንሰጣለን በተለያየ መንገድ። ዘንድሮ እንኳን ትንሽ ያው በኮቪድ ምክንያት ትንሽ እንትን ብሏል። በ mini media ነው ዘንድሮ የምናስተምረው። ከዛ በተጨማሪ እንደ subject ኣችን ሁኔታ ባዮሎጂ ላይ ከ9 ጀምሮ እስከ 12 አለ። አሁን ትምህርት ቤቱ እስከ 11 ነው የሚሰጠው፣ እስከ 11 አለ። ነገር ግን በዚህ አመት ያው ኦሚት ይሁን ተብሎ ያው ጊዜ ለመቆጠብ ያህል እንትን ተብሏል እንጂ እስካሁን ባለው ሁኔታ እየተሰጠ ነው ያለው ትምህርቱ።
ተማሪዎች በHIV ላይ ያላቸው ግንዛቤ በአሁኑ ወቅት ወላጆች ላይ በራሳቸው ላይ መሰራት አለበት። By the way ተማሪ ላይ ብቻ ሳይሆን መጀመሪያ ወላጆች ላይ ስንሰራ ተማሪዎች ላይ ግንዛቤ ይፈጠራል። ወላጆች ዝም ስላሉ ይመስለኛል ተማሪዎችም ላይ የዝምታው ድባቡ የሰፈረው። ስለዚህ በትምህርት ቤት ብቻ ሳይሆን ከፍተኛ የሆነ ስራ በወላጆች ላይ መሰራት አለበት ብዬ ነው የምገምተው። Then ተማሪዎቹ ላይ ውጤቱን ታየዋለች ማለት ነው።
በተለምዶ ለHIV የሚያጋልጡ ሳይሆን በዚህ ትምህርት ቤት ባይኖርም በተለያዩ አካባቢዎች ላይ ጫት ቤት እንደዚህ ተማሪዎች በተለምዶ ካየሻቸው መንገድ ላይ ብዙ የሚቀመጡ ልጆች ሰዎች አሉ። ይላከፋሉ። ተማሪ ለምን ይናገራሉ። ሳትወጂ በግድም የሚያደርጉ አሉ። ፈልገውም ቆይ እስቲ ዛሬ እንሂድ እና ደግሞ አቻ ግፊት የሚባል አለ። አንዷ ተማሪ ከነሱ ጋር ትሆንና ያቻ ግፊት አለ።
የአቻ ግፊት ነው በአብዛኛው ይገባል ወደ HIV ወይም ደግሞ ወደ ሱስ ያስገባቸዋል ብዬ የምጠግበው እሱ ነው። ምክንያቱም ሱሰኛ ከሆነች እዚህ አካባቢያችን ላይ ጫት፣ ሲጋራ ካለ ራሷንም ስለማታቅ ሳትወድ በግድ ወደ HIV ወደ አልተፈለገ እርግዝና ትገባለች ማለት ነው። ለዛም ይመስለኛል።
ስንወጣ በአብዛኛው የሚላከፉ ሰዎች አሉ እና እነሱን ያው እኛ ምንቀን ነው የምናልፋቸው፣ ዝም ብለን ነው የምንሄደው፣ ዞር ብለን አናያቸው። በዛ ምክንያት አንዳንድ ሴቶች ደግሞ በዛም ልክ ሌላ ነገር የሚያደርጉም አሉ።
እንደ ከተማ ደረጃ እንኳን ብንመለከተው በትምህርት ቤት ደረጃ አካባቢ የሚታዩ ነገሮች አልፎ አልፎ አሉ። አሁን የተሻለ ነገር ቢኖሩም አልፎ አልፎ ጫት ቤት የመሳሰሉ፣ መዝናኛ ቦታዎች የመሳሰሉ እንደተለመደው አለ አሁንም። ስለዚህ አካባቢ መሰራት አለበት ብዬ ነው የምገምተው። እኛ ትምህርት ቤት አካባቢ እንኳን ብንመለከት ይሄን ያህል የተሻለ ሁኔታ አለ። አሁን ሽመልስ ሀብቴ አካባቢ የተሻለ ሁኔታ ሀቅ ለመናገር እውነት ነው የተሻለ ሁኔታ ነው ያለው። ብዙም exposed የሆነ ነገር የለም ለእነሱ የሚያጋልጣቸው። ግን ራቅ ራቅ ያሉ አካባቢዎች ግን ብንመለከት ሊኖሩ ይችላሉ ብዬ የራሴ ግምት አለኝ። በአጠቃላይ
ከትምህርት ቤት ስጀምር አብዛኞች እያንዳንዱ ትምህርት ላይ ስለ HIV አንድ ምዕራፍ ወይም አንድ ምዕራፍ ስለ HIV እንማራለን። ግን ምን ያህሎቻችንን ያን ነገር ተግባራዊ የምናደርገው ነው? ስለ HIV ከማህበረሰቦቻችን ክበብም አለ፣ ጸረ ኤድስ ክበብ ተብሎ ግንዛቤ የሚሰጠው ግን ለተወሰኑ ተማሪዎች ናቸው። ወይም እንደዚህ በሙሉ ለተማሪዎች ግንዛቤ አይሰጥም። ሲቀጥል ወደ ቤተሰብ ስገባ በተለመደው ከቤተሰብ ጋር በጣም ቅርርብም እንደዚህ ለHIV ንግግር ቅርርብ የለም። ሲቀጥል ማህበረሰባችን ከ12 ሰዓት በኋላ HIV የለም፣ HIV አይተላለፍም፣ ልክ HIVን እንደ ቀላል ነገር ነው የተቆጠረው። በድሮ ጊዜ ልክ HIV ልክ እንደ ሌላ ነገር ስለሚሆን ብዙ ሰው ይፈራ ነበር። አሁን ግን HIV ልክ እንደ ሰዓት ተሰጥቶት እና ደግሞ ይሄ HIV እንዳይ መከላከያ ኮንዶም ነው የሚባለው ልክ እንደ ኃጢአት ነው። ሱቅ ሄዶ ስትም መጠየቅ ልክ እንደ ኃጢአት ነው ተማሪ የሚቆጥረው። በጣም ይፈራልና ከቤተሰብ ጋር ይሄን ያህል እናወራለን የሚባለው እኔ በእኔ አላወራም። ከቤተሰብ ጋር እንደዚህ ያለ እንደዚህ ያለ አላወራም። ግን ከአስተማሪዎች ጋር እና አብዝቶ እንደውም ሲቪክ ትምህርት ላይ ስለ HIV ብዙ ትምህርት ይሰጠናል።
ቤተሰብ ከልጆቻቸው ጋር ያው ግልጽ ግንኙነት በግልጽ ቢያወሩና ገዳይም በሽታ እንደሆነ አስረድተዋቸው በቃ ከልጆቻቸው ጋር ግልጽ ወሬ ቢያወሩ።
ከትምህርት ቤት ብዙ ክበባት አሉ። አንዱ የHIV ክበብ ነው። HIV ክበብ ውስጥ የተለያዩ ልጃገረዶችን በመሰብሰብ እንትን እንመካከራለን፣ እንወያያለን። በዚህን ጊዜ የተለያዩ የህጎችን የማክበር እና የተለያዩ እውቀቶችን፣ ግንዛቤዎችን ከትምህርት ቤት ክበብ ውስጥ እናገኛለን።
ከትምህርት ቤት ደረጃ ብንመለከት የክበባት ተከታታይነት ያለ ስልጠና መስጠት፣ ግንዛቤያቸውን ከፍ የበለጠ ከፍ እንዲያደርጉ መሰራት አለበት ብዬ ነው የምገምተው። ይህ ብቻ አይደለም፣ በሀገር ደረጃ በሚዲያዎች ደረጃም እንደዚሁ ከፍተኛ ቅስቀሳ መደረግ አለበት። በትምህርት ቤት ደረጃ ደግሞ ስንመለከት በመምህራን ደረጃ በየኮንቴንቱ በየትምህርት ይዘት ውስጥ አለ። ልንዘነጋው አይገባል፣ ልናስተምራቸው ይገባል። እንደ ዋዛ ላልፈው አይገባም። ላስተምራቸውና ግንዛቤ እንዲይዙ more ልንሰራ ይገባል ብዬ ነው የማምነው በአጠቃላይ።
ተመልካቾቻችን፣ አሁንም HIV መድኃኒት ያልተገኘለት ገዳይ በሽታ ነው። ነገር ግን አሁን ደግሞ በተለይ በሀገራችን በስፋት የሚስተዋለው አንድ ነገር አለ። ሁሉም ማህበረሰብ በሚባልበት ደረጃ ማለት ይቻላል መዘናጋቶች አሉ። ቀደም ብሎ ሲደረጉ የነበሩ በተለያዩ አካባቢዎች ለምሳሌ ከእድር ጀምሮ በተለያዩ ቦታዎች ስለ HIV ይወራ ነበር። ማህበረሰቡ የተለያዩ ግንዛቤዎች ይሰጡ ነበረ። አሁን ያን አይነት የመሰሉ ነገሮች ስለቀሩና ትምህርቱ ስለቀዘቀዘ ማህበረሰቡ መዘናጋት ነው። መዘናጋቱ ደግሞ በተለይ በተማሪዎች ላይ ከፍተኛ ሁኔታን ፈጥሯል ማለት ነው። ተማሪዎቹ ጋር አብሬያቸው በነበርኩት ቆይታ ከኤችአይቪ ይልቅ አሁንም እርግዝና እንደሚያሳስባቸው፣ ከኤችአይቪ ጋር መኖር ይቻላል፣ እርግጥ ነው መኖር ይቻላል። ነገር ግን ደግሞ ተማሪ ሆኖ የተለያዩ መድኃኒቶችን እየወሰዱ መኖር ደግሞ ሌላ የራሱ የሆነ የጎንዮሽ ጉዳት አለውና አሁንም ቆም ብለን ማሰብ ይኖርብናል ብዬ አስባለሁ። በተለይ ወላጆች፣ መምህራን ኃላፊነታቸውን በሚገባ መወጣት አለባቸው። ለተማሪዎች አሁንም ኤችአይቪ ገዳይ መሆኑን መናገር አለባቸው። ነገር ግን ተማሪዎቹ ከቤተሰብም ከትምህርት ቤትም ዝምታ ስላለ፣ ግንዛቤ ስለሌላቸው ስለሚታየው ነገር ስለ እርግዝና በጣም እንደሚጨነቁና ስለ ኤችአይቪ ደግሞ ያላቸው ግንዛቤ አናሳ መሆኑን ያስተዋልኩት። አሁንም እያንዳንዱ ሰው የቤት ስራውን በሚገባ መስራት አለበት እላለሁ። አሁንም ቆይታችን ከኛ ጋር ጥሩ ጊዜ ይሆንላችሁ።
የ high school ተማሪ ስለሆንን እንደዚህ ስለ ኮንዶም ማውራት ጥሩ አይደለም ብለን ነው የምናምነው። ነገር ግን ሚዲያዎች ላይም እንደምናየው ያ ነገር ወይም ቤተሰቦች ላይ ኪስሽ ውስጥ ከተገኘ ልክ ይሄ ልጅ ዱርዬ ወይም ኃጢአተኛ ተብሎ ነው የሚቆጠር። ይሄ በቃ አያስፈልግም ተብሎ የሚቆጠር ልጅ ነው። ሲቀጥል ስንቶቹ ሱቅ ነው የሚሸጠው ነው። ብዙ ቦታ ይኖራል፣ ግን ስንቶቹ ሱቅ ኮንዶም ይሸጣል? የሆነ ጥናት ላይ እንዳነበብኩት ከአያያዝ ችግር ጉድለት ሊኖር ይችላል እሱ ነገር። ስለዚህ አንድ ሰው ማን ነው በ confidence ሄዶ እስቲ ይሄን ስጠኝ ብሎ አይጠይቅም። ሲቀጥል አቅርቦትም ያለ አይመስለኝም። ተማሪ አሁን ከዚህ ወጥቶ ሱቅ እንደዚህ ኮንዶም አለ ብሎ መጠየቅ የሚፈራም አቅርቦትም ያለ አይመስለኝም።
ማለትም ብዙ ተማሪ እንደዚህ ጥንቃቄ በሆነ አጋጣሚ ነው ሊገናኙ የሚችሉት። እዛ አጋጣሚ ደግሞ ማለት ለፍላጎታቸው እንጂ ይሄን ማሰብ የለም በሰዓቱ። ስለዚህ በዛ ላይ ሂዶ ለመግዛት እንኳን ፍራቻ ሊኖር ይችላል። ስለዚህ ለመግዛት ስለሚፈሩ normal ነው እንትን የሚያደርጉት።
ድፍረቱ ራሱ የለም ለመግዛት ሁላ ማለት ነው። ብዙ ጊዜ አሁን ይሄ እንትኖች እየተስፋፉ ነው። ይሄ ፔንሲዮንም እንደዛ እየተስፋፋ ነው። የዚህ ደግሞ መንስኤው ነው ማለት ገብቶሻል አይደል? እንደዛ ነው ብዬ አስባለሁ። ስለዚህ በ9 ወር ውስጥ ራሱ 190፣ ባለፈው ቲቪ ላይ ሲናገር ሰማ፣ 190 ፔንሲዮኖች ተከፍለዋል። ይህ ማለት እንግዲህ በጣም ይከብዳል ማለት ነው። ከትዳራቸው ውጭ ያሉ፣ በሽታው ያለባቸው፣ ምንም care ግድ ሳይኖራቸው የሚያደርጉ ሰዎች አሉ። እነዚህ ደግሞ ከራሳቸው አልፎ ሌሎቹንም ሰዎች እየበከሉ ነው ማለት ነው።
ከኛ የሚጠበቀው አንደኛ በትምህርት ቤታችን የኤችአይቪ ክበብ ካለ ወደዛ ያለ ፍራቻ በመግባት እውቀት ማግኘት እንችላለን። ከቤተሰብ ደግሞ እኛ ራሳችን ግልጽ ሆነን ከቤተሰብ ጋር መነጋገር፣ ራሳችን ያሰብነው ነገር እንኳን ቢኖር ለእናት ወይም ለአባታችን በመናገር ያን ነገር እንዲፈቅዱልን ወይም ደግሞ የተለያዩ ምክሮችን እንዲሰጡን፣ በምን መንገድ ማድረግ እንዳለብን የተለያዩ ሁኔታዎችን እንዲያስረዱን፣ ከተማሪዎች ደግሞ ጓደኛሞች መወያየት እንዳለብን፣ ማውራት እንዳለብን፣ ወደፊት ህይወታችን ለወደፊት ሀገር ተረካቢነታችን ምን አይነት አስተዋጽኦ ማድረግ እንዳለብን መመካከር ይኖርብናል ብዬ አስባለሁ።
በቃ እንደ መደበኛ ትምህርት ቢጀመር ጥሩ ነው ብዬ አስባለሁ። ምክንያቱም በጣም ብዙ ሰው እየተጠቃ ነው። በዙሪያሽ ያሉ ሰዎች፣ በዙሪያ ያሉ ሰዎች እየተጠቁብን ነው፣ ወይም ህይወታቸውም እያለፈ ነው። በጣም ግድ የሌላቸው ሰዎች አሉ። እኔም ማውቃቸው ሰዎች አሉ እና ግድ የሌላቸው በጣም ለሰው ስለሌለ በቃ አላ ህፃናቱን እየቀጠፉ ነው። የሞተችንም ልጅ ስለማቅ ነው ማለት ነው። እና በጣም ጎበዝ ተማሪ ሆና በቃ እንደዚህ አይነት ህይወት ውስጥ ገብታ የሞተች ልጅ አውቃለሁ። እና በቃ በጣም እንትን ይፈልጋል፣ መማር ይፈልጋል። በጣም ሊያስተምር የሚገባ ትልቅ ነገር መወሰን አለበት። ልክ አሁን እንደምንማረው እኛ maths ምናምን ብለን እንደምንማረው በቃ እንደ መደበኛ ነገር በየትኛውም ቦታ በቤተሰብም ሆነ ቤት ለቤትም እየተዞረ በሀገር ደረጃ በጣም ሊወሰንበት የሚገባ ነገር ነው ብዬ አስባለሁ።
ብዙ ግንዛቤ ያላቸው አይመስለኝም ስለ በሽታው አስከፊነት፣ እንዴት መያዝ እንዳለባቸው፣ መጠንቀቅ እንዳለባቸው ግንዛቤ ያላቸው አይመስለኝም።
ከወላጆች ስንነሳ ማለት መጀመሪያ ለራሳቸው ለወላጆች ግንዛቤ ስላልተፈጠረላቸው ብዙም ከነገር ከወላጆች ላይ አናገኝም። ለምን መጀመሪያ እነሱ ላይ መፈጠር አለበታ። እነሱ ላይ ካልተፈጠረ ለኛ ማስተላለፍ ስለማይችሉ እነሱ ላይ አለ ብዬ አላስብም። ግን በትምህርት ቤት ደረጃ ማለት ከታች ጀምረን ስንማር HIV በመጽሐፎችም ላይ ታግዞ ስላለ በደንብ ነው የምንማረው ትምህርት ቤት ላይና የግንዛቤ እጥረት እኛ ላይ አለ ብዬ አላስብም።
ኤችአይቪን ያው ያስፈራል በግልጽ፣ እናም ተገቢውን ጥንቃቄም አደርጋለሁ ብዬ አስባለሁ። ያው ደም የደም ንክኪንም ለማስወገድ እና ሌሎች የተጠቀምኩበትም sharp object ኦችን ላለመጠቀም።
HIV በአጠቃላይ በአገራችን ዝምታ የሰፈነበት ገዳይ በሽታ እየሆነ ነው ያለው። ዝምታ ሰፍኗል። ይህ ደግሞ በአንድ ወቅት ደግሞ አንድ ነገር ከፍተኛ የሆነ የሰራተኛውን አቅም ወይም ደግሞ የትውልድን ሊያሳጣን ስለሚችል ድጋሚ awareness ኡ እንደገና ወይም ደግሞ ግንዛቤ የመፍጠሩ ሁኔታ ዝምታ ነገር የሰፈነ ይመስለኛል ኢትዮጵያ ውስጥና ያ ነገር መጨረሻ ላይ መስዋዕትነት ሊያስከፍለን ስለሚችል መስራት ያለብን ነገርና የዘነጋነው ነገር ያለ ስለሚመስለኝ መሰራት አለበት ብዬ ነው የምገምተው በበኩሌ።
ተመልካቾቻችን እንግዲህ በሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት በመገኘት ከተማሪዎች ጋር የነበረኝ ቆይታ ይህን ይመስላል። አሁንም የፕሮግራማችን መጨረሻ ላይ ማለት የምፈልገው አሁንም ልጆች ላይ ወላጆች በተለይ በደንብ መስራት አለባቸው። ስለ ኤችአይቪም ስለ ሌሎች ነገሮችም ለተማሪዎች የሰራነውን ነገር ነው እና ማግኘት የምንችለው አሁንም ግንዛቤያቸው እንዲጨምርና ራሳቸውን እንዲጠብቁ የራሳችን ኃላፊነት እንወጣ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። አብራችሁ የነበርኩት እኔ ራሔል ሙላት ነኝ። ጤና ይስጥልን።
ግን ያገኘህ ዕለት ቃሉን እንዳትረሳ። አንድ ሰው ለአንድ ሆነ ትርፉ መዘዝ አለው፣ መዘዝ